በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ወላይታ።
ከወላይታ ጋር ነው የተዋጋችው? ኢትዮጵያ አድዋ ላይ ማን አሸነፈ?
ሆሳና።
Okay።
የእውቀት level ኣችን እዚህ ላይ ደርሷል ወገኖች። ኑሮው ነው ወይስ ምንድን ነው? አልገባኝም። የኑሮ ውድ እኛና ኦርቶዶክስ አንድ ነው የሆኑ በገድላትና በድርሳናቱ ጉዳይ። ብሩኬ ይጠይቃል፣ የሚመለስለት መልስ እንደዚህ ነው። ዳኒ ይጠይቃል፣ እኔ እጠይቃለሁ፣ የሚመለስልን እንደዚህ ነው። ከማን ጋር ነበር የተዋጉት? ከነጮች ጋር። እነማን ናቸው ይላል። ኬንያ። ልጄ እንኳን አፍሮ ስለ አድዋ ጦርነት ያውቃልና ስለ ታሪኩን ስለሚሰማው።
ኢትዮጵያ ከማን ጋር ነው የተዋጋችው? ከወላይታ። ማን ያሸነፈው?
ከወላይታ።
ሆሳና።
ከዚህ ህዝብ ጋር ተቆጥረን ነው 120 ሚሊዮን ደርሰናል ይተባላል ዳኒ። ኢትዮጵያ ኢትዮጵያ።
ኤርሚዬ፣ እኔ ግን ይሄ ቪዲዮ comment ላይ የሚጽፉትን ሰዎች እንዳያጡ፣ ምክንያቱም የሚጽፉት ሰዎች በቃ እንደዚህ ናቸው። የሚወራው ነገር ሳይረዱ ምን እየተነገረ እንደሆነ ሳይገባቸው ነው የሚጽፉትና አትቀየሟቸው። በቃ comment ላይ ያሉትን ሰዎች።
ሆዴንም ራሴንም አመመኝ። የሆነ ጭንቅላቴን ነው የያዘኝ። እኔ ብቻዬን ልፈነዳ። ይደገም አላችሁ? እንድገመው። እሺ።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ከነጮች።
ከየትኛው ሀገር?
ኬንያ።
ኬንያ። ከኬንያ ጋር ኢትዮጵያ የተዋጋችው ማን ነው ያሸነፈው?
ኢትዮጵያ።
ኢትዮጵያ። ኢትዮጵያ። በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ከግብፅ ጋር።
ከግብፅ ጋር። ማን አሸነፈ?
ግብፅ።
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
እንጃ እንጃ። ከአማራ ጋር።
ከአማራ ጋር ነው የተዋጋችው? በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ወላይታ።
ከወላይታ ጋር ነው የተዋጋችው? ኢትዮጵያ አድዋ ላይ ማን አሸነፈ?
ሆሳና።
ከአማራ ጋር አላለም፣ ከወላይታ ጋር አሸናፊ ሆሳዕና። አቤቱ አምላኬ! እና አሁን ወደ ስለ ሃይማኖትም ስንጠይቅ እንደዚሁ ነው እና ተመሳሰለብኝ ወንድምነት፣ ለዛ ነው ያመጣሁትኝ። Okay፣ አድዋ ጦርነት ያስተምሮታችሁ አይደለም ቴዳይ ይሁን። ቀጥሉ ብሩክዬ። በእውነት እንደ ዛሬ ስቄ አላውቅም። እውቀት።
አዎ፣ ዶግማ ባልሆነ ነገር ልዩነት ሊኖር ይችላል። ኤርሚዬ መረዳት አለብህ። አሁን ይሄ ዶግማ አይደለም። ዶግማ ስላልሆነ
ግን አውቆ ነው ወይስ ለጨዋታ ነው? ግን እንደዚህ ያወሩት ወንድምነት ምናልባት
No፣ ለጨዋታ አይደለም፣ ለጨዋታ አይደለም። ትክክለኛ ጌታን ትክክለኛ ጥያቄ ነው።
ቁም ነገር ነው ይሄ ነገር። እንዴ ታዲያ ምን ማለት ነው? ከአማራ ጋር ከወላይታ ጋር ከሆሳዕና ጋር የሚሉት እንዴ? እኔ እኮ ገርሞኛል።
ወላይታ ኢትዮጵያ አይደለችም? የት ነው?
አጋጣሚው ግን እንደ ምሳሌ የተጠቀምክበት ግን በጣም ተመችቶኛል። እውነታው ግን ይሄ ነው። ያው ኦርቶዶክሶች ስለ ገድላ ሲጠየቁ የሚመልሱት ምላሽ ይሄ ነው። ይሄ ማለት ምንድን
እንደዚህ ተስፋፍቶ በነበረበት ሰዓት ጠያቂዋ ምን አለች የምትጠይቀው እና ስለ ኮቪድ ምን ትላለህ አለችው። እኔ በሃይማኖቴ ቀልድ አላቅም አለ። ለሃይማኖቴ ሞታለሁ። ልጅቷ እኮ የጠየቀችው ስለ ኮቪድ ነው። እና እኔ ለሃይማኖቴ ቀልድ አላቅም። በዛ ሰዓት የሆነ እንደዚህ የሚወራበት ጊዜ ነበር እና የምህረት አብ አይዟችሁ ውጡ በርቱ ምናምን የሚልበት ሰዓት ነበር እና እኔ ስለ ሃይማኖቴ እሞታለሁ ቀልድ አላቅም ምናምን አለ እና ተረዷቸው። አንዳንዴ comment ላይ ያሉትንም ሰዎች ልክ እንደዚሁ መረዳት መቻል አለብን እና እኔ እንደዛ አልፋቸዋለሁ፣ እረዳቸዋለሁ። ስለ ኮቪድ ስጠይቀው ለኢትዮጵያ ኦርቶዶክስ ሞታለሁ የሚል ሰውዬ ከሆነ አሁን እዚህ comment ላይ ያሉትንም ሰዎች በዛው ልክ እንደዛ ልንረዳቸው ይገባል ብዬ አምናለሁ። ምክንያቱም በኢትዮጵያ ማታ ሲሆን ከፈሳሹም ወስደው ሊሆን ይችላል የሚመጡት። ይህ ሃይማኖተኝነቱም ደግሞ አለ አይደል? ምን እንደሆነ ሳይገባን የምንከተለው ነገር ሳናውቀው በቃ ሃይማኖተኝነት አለ ከቤተሰብ የወረስነው። እኔ በጣም ብዙዎችን እጠይቃለሁ። አሁን በተለይ ማገኛቸውን ሰዎች ሁሉ አወራቸዋለሁ፣ ስለ ዘላለም ሕይወት አወራቸዋለሁ ምናምንና በቃ ያሳዝናል። በቃ ወርሰዋል፣ ሃይማኖትን ወርሰዋል እነሱ። የአባት የእናቶቼ ነው በቃ ምን እንደሆነ እኮ አያውቁም እኮ። ለምንድን ነው ኦርቶዶክስ የሆንከው ብዬ በጣም ብዙ ሰው ጠይቃለሁ። ትላንት ለምሳሌ ከ15 ሰው በላይ ጠይቄያለሁ። ከ15 ሰው በላይ መንገድ ላይ እየሄድኩ ምናምን ጠይቃቸዋለሁ። ለምንም ኦርቶዶክስ እንደሆኑ አያውቁም። ኦርቶዶክስ የሆኑት ቤተሰቦቻቸው ኦርቶዶክስ ስለሆኑ ብቻ ነው እና ውርስ ላይ ናቸው። የእናት የአባት የሃይማኖት ነው አጥብቄ ይዛለሁ። እንደዚህ አይነት ነገር ላይ ነው ያሉት እና ሰው ልንረዳቸውም ይገባል ማለት ነው። እናንተም በተለይ ቤተሰቦቻችሁን በቃ እንደዚህ ልታወሩ ይገባል። ለምን ኦርቶዶክስ ሆናችሁ challenge አድርጓቸው። ምንድን ነው ጥቅሙ? ኦርቶዶክስ መሆናችሁ ጥቅሙ ምንድን ነው? አንድ ሰው ክርስቲያን ነኝ ሲል ክርስቲያን መሆኑ ምንድን ነው? ለምንድን ነው ሙስሊም ያልሆናችሁት? ለምንድን ነው atheist ያልሆናችሁት? ልዩነቱ ምንድን ነው? Atheist ከመሆን ከሙስሊም ከመሆን ወይ ደግሞ አንድ ሰው ጴንጤ አልሆንም ሲል ለምንድን ነው በቃ ኦርቶዶክስ መሆኑን ምንድን ነው ያስገኘለት ጥቅም? ይሄን ነገር በቃ challenge ማድረግ መቻል አለብን። ባገኘነው አጋጣሚ የምናገኛቸውን ሰዎች በሙሉ። አብዛኛው ሰው ወራሽ ነው። በቃ ሃይማኖቱን ወርሶ ነው ያለው። ኦርቶዶክስነትን ወርሶ ነው ያለው። ኦርቶዶክስ መሆኑ ምንም ጥቅም ካላስገኘለት ማያቅ ከሆነ ልታነቁት ይገባል ማለት ነው። ልታነቁት ይገባል። ጥያቄ ፍጠሩበት፣ እንዲመረምር ማለት ነው። ስላለበት ቦታ እንዲመረምር፣ እንዲጠይቅ ጥያቄ እንደዚህ አይነት ጥያቄዎችን አንሱባቸው። ወደ እውነተኛው እንዲመጡ የእግዚአብሔርን ቃል እንዲመረምሩ ያግዛቸዋልና እንደዚህ አይነት challenge መጀመር አለብን በየአካባቢያችን ቤተሰቦቻችንን ጭምር ማለት ነው። እና ጠይቋቸው፣ ጠይቋቸው። ውርስ አይደለም ሃይማኖት አይደል? እምነት ማለት ነው። ሃይማኖት ስላችሁ ስለ እምነት እያወራው ነው። በውርስ አይደለም፣ በጭራሽ ውርስ አይደለም። ማመን መቀበል፣ ከዛ መመስከር ነው። ጌታ ስለኔ ሙቷል ብሎ ማመን ነው። ካልሆነ ምንም ምንም አይሰራላችሁም። ኦርቶዶክስ መሆናችሁ ምንም ጥቅም አያስገኝላችሁ። ወዳጄ አንተ ጴንጤ ሆነክ ስለ ዘላለም ሕይወት እርግጠኛ ካልሆንክ ለምንድን ነው ጴንጤ ሆንክ? ለምንድን ነው ሙሉ ወንጌል እየሄድክ ህብረት እያረክ ያለው? ቃለ ሕይወት እየሄድክ ህብረት የምታደርገው ለምንድን ነው? የዘላለም ሕይወት ላይ እርግጠኛ ማያደርግ ከሆነ ካልሆንክ አቱን በቃ ቅር፣ አንተም አትምጣ፣ አትምጣ። የምሬን ነው የምላችሁ፣ አትምጡ። ክርስትና እርግጠኝነት ስለሆነ ማለት ነው፣ ልዩነትም ስለሆነ ማለት ነው። ቋንቋችን ሁላ ይለያል ከዚህ ዓለም ካሉ ሰዎች። እርግጠኝነት ነው ክርስትና። እና ጥያቄ ጠይቋቸው፣ ጠይቋቸው፣ እሺ ጥያቄ ጠይቋቸው። ቤተሰቦቻችሁን challenge አድርጓቸው። መጽሐፍ ቅዱስን እንዲመረምሩ እርዷቸው። ወደ መጽሐፍ ቅዱስን ወደ ማንበብ የሚመጡት ደግሞ ጥያቄ ስንፈጥር እንደዛ ማድረግ መቻል አለብን። ተባረኩ። ጌታ ይባርካችሁ። መሲ፣ የአድዋ ጦርነት ከማን ጋር ነው የተካሄደው?
ከእኔ ጋር ነበር እና
ባለን ማለት ነው። ከአድዋ ጦርነት ጋር እንግዲህ እኛ ኢትዮጵያውያን አይደለን፣ የኛ ታሪክ ነው፣ የኢትዮጵያውያን ታሪክ ነው። በእርግጥ እኛ ኦርቶዶክሳውያን በየምናመልክበት ስፍራ ሚኒሊክ ልንል አንችልም አይደል? ነውር ነው፣ በጣም ነውር ነው። በጣም ያዩ በጣም ሳይ በጣም የደነገጥኩት እና ቀጣይ ደግሞ ያው ታቦት የዛሬ ዓመት ታቦት ጠብቁ፣ ታቦት ጠብቁ። ለሁሉም ነው የምላችሁ፣ ለቴዎድሮስም ለነ ኃይለ ሥላሴ እንግዲህ ታቦት ጠብቁ። ያው ጅማሬው እሱ ስለሆነ ማለት ነው። እኛ በየአዳራሹ ሚኒሊክ ልንል አንችልም። ንጉሰ ነገስት ንጉሳችን የእኛ ታሪክ ነው፣ እውነት ነው። አባቶቻችን ናቸው ይሄን ታሪክ የሰሩት።
አለቀ። ከዚህ ውጪ ኦርቶዶክሳውያን እንዳደረጉት እንደዚህ በጣም ጸያፍ ነገር እኛ ልናደርግ አንችልም። በጭራሽ ልናደርግ አንችልም። አይታችሁታል አይደል? እዚህ ቲክቶክ ላይ ያ ቪዲዮ ሲመላለስ በጣም ብዙዎቻችሁ አይታችሁታል። ከፍጡር አምልኮ ጋር የሚያያዝ ስለሆነ ነው። በቃ ይሄ የኦርቶዶክሳውያን አቅም ነው። የኦርቶዶክሳውያን አቅም ነው። ቀጣይ ደግሞ የሚኒሊክን ምስል አቁሞ ሲሰግዱና ሲስሙ እና እጣን ሲያጨሱ ልታገኙ ትችላላችሁ። ከፊታችን ባሉት አመታት ማለት ነው። እና እኛ በጭራሽ እንደዚህ አይነት አጸያፊ ቦታ ላይ አለመሆናችንን ሳስበው በቃ ጌታን አከብራለሁ፣ ጌታን አመሰግናለሁ። ክብር ለእግዚአብሔር ይሁን። አይን የልቦና አይን ካልበራልን እንደዚህ አይነት ነገር ልትቃወም አትችልም። በቃ አብረህ አሜን ትላለህ። ቄሱ የሆነ ነገር ሲል አብረህ አሜን ትላለህ፣ አሜን ትላለህ። በጣም በጣም ነው የሚያሳዝነው። ወደ ርዕሳችን እንሂድ። ኦርቶዶክሳውያን መግባት ትችላላችሁ። የጊዮርጊስ ስዕል አድዋ ላይ ፈይሳ ዳንኤል የጊዮርጊስ ስዕል አድዋ ላይ ተዋግቷል። በምንድን ነው የተዋጋው? ስዕሉ በምንድን ነው የተዋጋው? በነጭ ፈረስ ላይ ሆኖ። ከዛ ጣሊያኖች ስዕሉን ሲያዩ ሸሹ አይደል? ፈሩ። ከዛ ታቦቱም ወጣ ምናምን፣ ጊዮርጊስ ተዋጋ ከጣሊያን ጋር። የምሬን ነው የምላችሁ፣ ጊዮርጊስ ቢዋጋ ለኢትዮጵያ አይዋጋም ነበር። አውሮፓዊ እንደመሆኑ ለጣሊያን ነበር የሚዋጋው። መዋጋት አይችልም እንጂ ቢዋጋ ቢዋጋ ለኢትዮጵያ ሳይሆን የሚዋጋው በጭራሽ ለኢትዮጵያ አይዋጋም። ለእነሱ ነበር የሚዋጋው። ቦምብ ይጥልብን ነበር መዋጋት ቢችል።
ይሄንን እኮ መምህር ሮዳስ ነው የተናገረው። ብሩኬ አይተኸዋል ቪዲዮ?
አላየሁትም፣ አላየሁትም።
ኧረ አንዲት እናት ናቸውና ቤተክርስቲያን ውስጥ የጊዮርጊስን ስዕል አስቀምጠው ዞር ብለው ከዛ ሲመለሱ ስዕሉን አጡት። ከዛ የት ሄዶ ነው ብሎ ሲጠየቅ ልዋጋ ሄጄ ነበረ ብሎ ይሄ ተአምር ነው ብሎ ሲናገር ነበረ። ቪዲዮ ላይ አለ። ይሄን ካልሰማማ ብሩኬ ምኑን ቲክቶክ ተከታተል።
ልዋጋ ሄጄ የጠፋው ቃል።
ለዛ እኮ ነው ከታች የጻፈልህ። አዎ። እና እንግዲህ ትልቅ መምህር የሚባል ነው አይደለ? መምህር ሮዳስ በቤተክርስቲያኑ እሱ ነው ይሄንን ነገር ቁጭ ብሎ በሚዲያ ላይ የተናገረው እና ተአምሩ ይደርብን።
እስኪ
እኔ አልያዝኩም ስልክ አሁን ግን እልክልሃለሁ ቪዲዮን ፈልጌ የኔ እንትን ላይ post አድርጌዋለሁ። ቆይ የድሮ አካውንቴ ላይ ሄጄ ላምጣው እና ቪዲዮ ላይ ትሰሙታላችሁ ጊዮርጊስ እንዴት እንደተዋጋ። እኔ አላቅም እንዴት ነው ማለት ስዕሉ ብቻ እንደዚህ ቅርጹ ተነቅሎ ሄዶ ነው እዛ I don't know እንዴት ነው አንዳንድ ሰው እንዴት ነው understand የሚያደርገው? በኢየሱስ ስም ለማሰብ ራሱ ራስ ያሳምማል እኮ by the way እንዴ ጌታ ኢየሱስ። ኤርሚ ሰምቶታል እኮ። ኤርሚ ከዚህ በፊት አሰምቶን ነበረ። ኤርሚ የዛሬ ዓመት አካባቢ አሰምተህን ነበረ። ይሄ ቪዲዮ ታስታውሳለህ አይደል? ቆይ ቪዲዮ ፈልጌ ላምጣ። በዛኛው አካውንቴ ላይ ያለ ቆይ መለሳለሁ። መጣ።
ጊዮርጊስማ እንኳን ለኢትዮጵያ ሊዋጋ ኢትዮጵያውያኖችን እንኳን በዛ በርሜል ጊዮርጊስ ላይ በተቅማጥ እየጨረሰ ነው ያለው። የምሬን ነው ምላችሁ፣ የምሬን ነው ምላችሁ። አሞስ ወንድማችን አለክ፣ እህቱ በጣም በቅርብ ነው የሞተችው እዛ ሂዳ። የአሞስ ማለት ክርስቲያን ነው እሱ፣ እዛ ሂዳ ሞታለች። እንኳን ኢትዮጵያ ሊጠብቅ አይደለም ኢትዮጵያንን በተቅማጥ እየጨረሰ ነው ያለው። በተቅማጥ በጣም ብዙዎች እየሞቱ ነው። በአተት በሽታ እየሞቱ ነው። በጣም በሚያሳዝን ሁኔታ እዛ ስፍራ ላይ እየሄዱ ማለት ነው። እና አሞስ አለክ ገብቶ guest ላይ ባለፈው ሲናገር ነበር። የእሱ ብቻ አይደለም፣ በጣም ብዙ እህት ወንድሞቻችን እየሞቱ ነው ያሉት፣ እዛ እየሞቱ ነው። ተዘጋ ምኑ በርሜል ጊዮርጊስ ተዘጋ? የምራችሁ ነው?
ተዘጋ በርሜል ጊዮርጊስ። ኦ ጸበሉ ተዘግቷል። አዎ፣ በጣም አደገኛ ስፍራ ነው። የምራችሁ ነው? ሰምታችሁ ነው እንደዛ? እኔ አልሰማሁም። አዎ አዎ፣ በጣም okay።
ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼ ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነበሩ። የትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼ ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነበሩ።
እና ብሩክ ችግር አለበት፣ አያምንም። የብሩክ ችግር ነው፣ አታምንም አንተ እንጂ ብዙ ተአምር ገቢር የሚደረግባት ህልቆ መሳፍርት የሌለው ገድል በየዕለቱ የሚሰራባት ቤተክርስቲያን ነች። ስዕል አይዋጋም ነው ያልከው፣ ይዋጋል እንጂ እንደውም አጋሙን ቀጋውን ቆንጥሩን እየነቀለ ነው ጆሮ ጆሮውን ሲለው የነበረው ይሄንን ጣሊያን ሁሉ ማለት ነው። እና ይሄንን ለማመን ለምን ተሳነ? Okay፣ አሁን እስቲ አሁን ይሄንን አታምንም አሁን?
ኮቴ ያረፈባት ፈረስ።
ያው የጊዮርጊስ ፈረሱ ኮቴው ያረፈበት ይህንንም አታምንም አይደል?
ኮቴ ያረፈባት ፈረስ።
አየው ኮቴው የሚያክለው። የማርያም እግር የተባለው ነው እኔ በጣም ያሳቀኝ። ዝሆኔ ነው የሚያክለው፣ የዝሆን እግር ማለት ነው። Okay፣ ይህንንስ እንዴት ታየዋለህ? አቤት አይ ኢትዮጵያ።
ይኸውላችሁ አሁን እንግዲህ ንጉሱ በነበሩበት ዘመን ለኢትዮጵያን ምድር ገዝተዋል። ለኢትዮጵያ መልካምን ነገርም አድርገዋል፣ እንዲሁም መጥፎም ነገር አድርገው አልፈዋል። እያንዳንዱ ነገስታት ይህን ስለሚያደርግ ማለት ነው በዘመኑ። ዳዊትም በእስራኤል ላይ በነገሰበት ዘመን መልካምም አድርጓል፣ ክፉም ጥሩም አድርጓል። መልካምም ነገር አድርጓል፣ ክፉም አድርጓል። ሳኦልም በነገሰበት፣ ሰለሞንም በነገሰበት፣ ሁሉም ማለት ነው። ሁሉም የኢትዮጵያ ነገስታትም ከዚሁ የተለየ ነገር የላቸውም። መልካምም ነገር አድርገዋል፣ ክፉም ነገር አድርገዋል። ክፉ ነገር አላደረገም ብለው የሚሉ ዘረኞች ናቸው። ሁሉንም ደግሞ መጥፎ ነገር አድርገዋል ብለው የሚሉም ዘረኞች ናቸው። እኔ እንደዛ አላምንም። መልካምም ክፉም ነገር አድርገዋል። Okay፣ የትኞቹም ነገስታት ያሉትም ከዚህ በፊትም የነበሩትም ከዚህም በኋላ የሚመጡት ማለት ነው። Okay፣ ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ምንድነው ብለህ ብትል፣ ንጉስ ነው ወይ ብለህ ብትል፣ no no፣ ንጉሰ ነገስት ነው ይለዋል። የነገስታት ንጉስ ነው ይለዋል። Okay፣ ኢየሱስ ጌታ ነው ብለህ ብትል ጌታ ነው ብሎ ማለቱ አሳነስከ ይለዋል እና የጌቶች ጌታ ነው ይለዋል። ጥሩ ነው። Okay፣ ልክ ነው። የጌቶች ጌታ ነው፣ የነገስታት ንጉስ ነው። ግን የነገስታት ንጉስ ነው means ንጉሰ ነገስት ማለት ነው በግዕዝኛው ማለት ነው። ንጉሰ ነገስት ኢየሱስ ተብሎ በሚዘመርበት ጸናጽል በሚጸነጸንበት መቋሚያ በሚዘመምበት ከበሮ በሚመታበት ያው ሰውዬ በዛው ከበሮ ለፍጡር እንደዚህ ያብድልሃል ማለት ነው። ከመቃብር በታች ሞቶ ለቀረው ማለት ነው። ነገስታት መቼ ሚኒሊክ ሞቶ ሞትን ድል አድርጎ ተነስቷል ብለው እንደማይሉ ተስፋ እናደርጋለን። ኃይለ ስላሴም ብሎ የኢትዮጵያ ነገስታት በሙሉ even የእስራኤል ነገስታት እንኳን በዳዊት መንገድ ሄዱ የተባሉ መልካሞቹ እንኳን እነ ዳዊት ሞተው ተቀብረዋል። መቃብራቸው በኢየሩሳሌም ነው ያለው። Look፣ በዛው አፍ ነው እንዲህ የሚዘመረው። እንዴት እንዳደመቁት እዩ። ለኢየሱስ ክርስቶስ እንደዚህ አይዘምሩ። እንዴት እንደደመቀ እዩ። ምናልባት ወረብን የምታውቁ ሰዎች ካላችሁ ማለት ነው። እኛ በዚያ ስላደግን የከበሮ አመታት የእያንዳንዱን እንቅስቃሴ የለኝ። ይሄ ነው እንግዲህ የምድራችን ክርስትና ይሄ ነው። የምድራችን ክርስትና ይሄ ነው። ይሄንን እምነት ነው ወርቅ ነው የጠራ ነው የነጠረ ነው የሚሉን ማለት ነው። ሞተው ለቀሩ ሰዎች ማንንም በሏቸው፣ የጻድቅም ስም ይሰጣቸው፣ ታቦት ይቀረጽላቸው፣ ዜማ ይደረስላቸው፣ ምንም ይሁን ምንም አሁን ለአፄ ቴዎድሮስ እንደዚህ ይዘምራሉ? አይዘምሩም። ለአፄ ዮሐንስ እንደዚህ ይዘምራሉ? አይዘምሩም። ለሱስንዮስ እንደዚህ ይዘምራሉ? አይዘምሩም። ለነገስታት ከተባለ ለአብርሃ ወአጽብሃ እንደዚህ ይዘምራሉ? አይዘምሩም። Okay፣ ለመንግስቱ ኃይለማርያም እንደዚህ ይዘምራሉ? አይዘምሩም። ለመለስ ዜናዊ እንደዚህ ይዘምራሉ? አይዘምሩም። ለአብይ ባለፈው አንድ ቄስ ዘመረ ብለው ዲበኩሉ የተባለው ሰውዬ ሲቃወም ነበር። እኔ እንደውም አንድ ቦታ ላይ ያገኘሁትኝና ዶክተር ማነው ዶክተር ሻውል ቤት ይመስለኛል ግብዝ አልኩትኝ። ቆይ ላሰማችሁ፣ ቆይ ላሰማችሁ። እኔ አሁን ለአብይ መዘመር አለበት ብዬ አይደለም። ለሚኒሊክም ለአብይም ለማን አይገባቸውም፣ አይመለከታቸውም። አይ ለማንም አይ ለማንም አይ ለማንም አይ ለማንም
የማን እስረኛ ነኝ ነው የሚል።
ቪዲዮን እስካገኘው ጠብቃለሁ።
2016 ፍርስርስ።
ለአብይ የዘመረው ነው ኤርሚ?
አዎ፣ ለአብይ የዘመረው፣ no፣ ለአብይ የዘመረውን ፈልግና አምጣልኝ።
እየላኩልህ ነው።
አዎ፣ ዲበኩሉ በሱ ላይ የተናገረው አለ።
እየላኩልህ ነው።
ዲበኩሉ በሱ ላይ የተናገረው አለ።
ይድረስ በውሸት ዝነኛና ታዋቂ ለሆንከው የፕሮቴስታንት ዘማሪ ተከስተ ጌትነት።
አይ፣ እሱን ተወው።
ሰላም ለእናንተ ይሁን የተወደዳችሁ።
Okay፣ ቅድም ለንጉሱ ለአፄ ምኒልክ ሲዘምሩ በከበሮ አሳያችኋለሁ ደጋግሜ፣ በጣም ብዙ ስላለ ማለት ነው። እና ይሄም አብሮ ከሚዘምር ሰው ጋር ነው፣ ከሚዘምሩት ጋር ነው ያለው። ከፍጡር ፍጡር ለይተው ነው የሚዘምሩት፣ ከነገስታት ነገስታት ለይተው ነው የሚዘምሩት። እና ይሄን መልስ የሰጠውን ልብ በሉና እዚህ ውስጥ አንድ ከደብረ ታቦር ደቡብ ጎንደር አካባቢ ላይ የመጡ ቤተመንግስት ተጠርተው ጠቅላይ ሚኒስትር አብይ ጠርቷቸው የመጡት ከእነሱ ውስጥ ከነበሩት እንግዶች መካከል የመጣና ዜማ ያዜመ፣ መዝሙረ ዳዊት ላይ ያለውን ቃል ነው ያዜመ፣ አብይ እግዚአብሔር ኃይሉ ብሎ የሚል ማለት ነው። እና እዚሁ ላይ ያሰማዋልና የመለሰው መልስ ስሙት።
እነሆ ዛሬ የሰማውን ሁሉ ሁለቱ ጆሮዎቹን ጭው የሚያደርግ አንድ ነገር በኢትዮጵያ ምድር ተደረገ። መርዶ ተሰማ እንዲህ የሚል።
መርዶ
አብይ እግዚአብሔር ወዐቢይ ኃይሉ ንጉሥ ዶክተር አብይ ወአልቦ ኍልቆ ለጥበቢሁ ለጥበቢሁ ወአልቦ ምሁር።
ይህ ነውረኛ መለካዊ ያለውን ሰምቶ ለመጨረስ መንፈሴ እንዴት ተጨነቀ እናንተ!
ግብዝ ግብዝ በጣም ግብዝ የሆነ ቄስ፣ እውነት እንዲሁ ነው ያልኩት።
ውስጤ ርር አለ።
ማነው ዶክተር ሻውል ቤት ተገናኝተን በዚሁ ጉዳይ ላይ በደንብ አድርጌ አንተ ግብዝ ቄስ ነው ያልኩትኝ። ግብዝ ያልሆነ ለመጨረስ አለ መዝሙረ ዳዊት ላይ ያለውን ቃል ነው። እኔ አሁን ስለ አብይ ስላስገባ አይደለም። ያ ቃል ነቢየ እግዚአብሔር ዳዊት ለማንም ከሱ በፊት ለነበሩ ነገስታት ለሳኦል የሚሆን ለማንም አላደረገም፣ አላስገባም። ዳዊት ሲዘምረው ለእግዚአብሔር ብቻ ነው ያለው። Wait፣ ይሄ ሰውዬ ግብዝ መሆኑን ማሳያችሁ ለእነ አፄ ምኒልክ፣ ለሌሎቹ ነገስታት፣ ለእነ አፄ ኃይለ ሥላሴ ወረብ ራሱ ከሚወርቡት ሰዎች መካከል አንዱ ነው፣ አንዱ ነው። እና አሁን ለአብይ እንደዚህ ብሎ ስላለ መቃወሙን ግብዝ ብየዋለሁ። መቃወሙ ትክክል ቢሆንም ግን ግብዝ ያስባለው አስመሳይ ነው። ለምን ለአፄ ምኒልክ ሲዘመርላቸው አልተቃወመም? ለምን ለአፄ ኃይለ ሥላሴ ሲዘመርላቸው አልተቃወመም? Look ወንድሞች እናቶቼ፣ ግብዝ ቄስ፣ ግብዝ ፓስተር ያስጠላኛል። እኔ ከተቃወምክ የጽድቅ አገልጋይ ከሆንክ ፊት ለፊት ተቃወም። ሁሉንም ሁሉንም። አብይ እግዚአብሔር ወአብይ ኃይሉ ያለው ዳዊት ነው። እሱ ነው የተናገረው። ለማንም ፍጡር አይደለም ዳዊት ያለው፣ ያንን ለእግዚአብሔር ነው። የእነሱ እንዴት እየሸነቀሩ እንደሚጽፉት እንደሚያዜሙት እነግርሃለሁ። ከፈለክም እልልሃለሁ በኋላ።
በዜማው እኔው ራሴ እልልሃለሁ፣ አንቆረቁርልሃለሁ ማለት ነው። Okay፣ እስቲ ጨርሰው።
እነሆ ዛሬ የሰማውን ሁሉ ሁለቱ ጆሮዎቹን ጭው የሚያደርግ አንድ ነገር በኢትዮጵያ ምድር ተደረገ። መርዶ ተሰማ እንዲህ የሚል።
አብይ።
ቆይ ወንድምነት ትልካልኛል ሙሉን ሰውየው ብርኬ ብሩክ።
ኤርሚዬ አንድ አይነት ነው ከላኩልህ ጋር ተመሳሳይ ነው።
አብይ እግዚአብሔር ወዐቢይ ኃይሉ ኃይሉ ንጉሥ ዶክተር አብይ አብይ።
ከየት ነው የፍጡሩን ስም መክተትና ማዜምን የተማሩት እኚህ ቄስ? Okay፣ አብይ እግዚአብሔር ታላቁ እግዚአብሔር ወአብይ ኃይሉ ታላቅ ኃይሉ ጭምር እና ታላቅ ኃይሉ ዶክተር አብይ ነው ብሎ ጨመረ። ይሄንን ጭማሬ እኚህ ሰውዬ ከየት ነው የተማሩት? እኚህም ካህን ናቸው፣ ያምኛውም ካህን ነው። ከየት ነው የተማሩት? ፍጡርን ጨምሮ ማምለክ ለእግዚአብሔር በተነገረው ነገር ውስጥ ስርዋጽ አስገብቶ ማዜም የእኚህ ሰውዬ ድርሻ ብቻ ሳይሆን የቤተክርስቲያኒቱ ሙሉ በሙሉ ትምህርትም ነው። የፈለጉት ቦታ ላይ የፈለጉትን ሰው ለእግዚአብሔር የተነገረበትን ወስደው የሰውየውን ስም ጨምረው ያዜማሉ። ይሄ ልማዳቸው ነው። ስለዚህ ያኛው ቄስ እዚህኛው ቄስ ላይ አይኑን ማጉረጥረጥ አይችልም። ምክንያቱስ ሁሉ ነገር ይደረጋልና ለእግዚአብሔር የተነገረው ለማርያም፣ ለእግዚአብሔር የተነገረው ለጊዮርጊስ፣ ለእግዚአብሔር የተነገረው ለሚካኤል እየተባለ ይባል የለ እንዴ? በደንብ ነው የሚባለው። እሺ ምን አሉ እሳቸው? ለዶክተር ደብረጽዮን የተዜመውን አምጣ ብሩክ የፈልገ ለዶክተር ደብረጽዮን የተዜመውን አምጡ። ዶክተር ደብረጽዮን ቁጭ ብሎ የትግራይ ሕዝብ ባሉበት፣ የትግራይ ካህናት ባሉበት ለዶክተር ደብረጽዮን የተዜመውንም ወረብ የተመለሰውንም አምጡ። አምጣ ቶሎ ወዲ አራስ ፈልገህ አምጣ። ሌሎቻችሁን ፈልጋችሁ አምጡ። Thank you.
እግዚአብሔር ወዐቢይ ኃይሉ ኃይሉ ንጉሥ ዶክተር አብይ ወአልቦ ኍልቆ ለጥበቢሁ ለጥበቢሁ።
እሺ አሁን ይሄ ለጠቅላይ ሚኒስትር ዶክተር አብይ አይገባውም። ይሄ ንግግር፣ ይሄ ዜማ አይገባውም። ጠቅላይ ሚኒስትር ዶክተር አብይ አሁን ግዕዝ ስለማያውቁ ምን እንዳሉ አያውቅም፣ አይገባውም። ይሄ ለአብይ እንደማይገባው ሁሉ ለአፄ ምኒልክም አይገባማ። ግብዝ ዘረኛ ሁሉ አይገባም ለአፄ ምኒልክም፣ ለደብረ ጽዮንም አይገባም፣ ለአፄ ቴዎድሮስም አይገባም። አይመጥናቸውም፣ አይገባቸውም። ለአፄ ዮሐንስ በል አይገባውም። ለንጉስ ዳዊት ለራሱ አይገባውም። ለምድር ነገስታት አይገባቸውም። አራት ነጥብ። ታዲያ ናላውን እስኪዞር ድረስ ከበሮ እየቀጠቀጠ የሚያድረው ማን ነው ታዲያ? ዘረኛ ቄስ ሁሉ፣ ቤተክርስቲያን ውስጥ የተደበቀ ዘረኛ ቄስ ሁሉ ማለት ነው። ዘረኛ ቄስ ሁሉ ማለት ነው። እደግመዋለሁ፣ አናደድኳችሁ። ዘረኛ ቄስ ሁሉ፣ አማራ ሁን ዘረኛ ቄስ፣ ኦሮሞ ሁን ዘረኛ ቄስ፣ ማንም ትግሬ ሁን ዘረኛ ቄስ፣ ማንም ሁን ማንም ዘረኛ ቄስ ማንም ሁን ማንም የአንዱ ብሔር ከሌላው እንዲበልጥ ማን ያደረገው? ማን ያደረገው? አታስገቡ please please። ዘረኛ ቄስ ሁሉ ማለት ነው። ለእግዚአብሔር ያልወገነ ለአንዱ ሲሆን ኡኡ ይላል። እሺ እኚህ ካህን እንደዚህ ብለው አዜሙ። ግብዝ በሆነ ቄስ ደግሞ ሲዳኙ ይልኝ።
እነሆ ዛሬ የሰማውን ሁሉ ሁለቱ ጆሮዎቹን ጭው የሚያደርግ አንድ ነገር በኢትዮጵያ ምድር ተደረገ። መርዶ ተሰማ እንዲህ የሚል
አብይ እግዚአብሔር ወዐቢይ ኃይሉ ኃይሉ ንጉሥ ወልቆ ለጥበቢሁ ለጥበቢሁ ወአልቦ
ይህ ነውረኛ መለካዊ ያለውን ሰምቶ ለመጨረስ መንፈሴ እንዴት ተጨነቀ እናንተ።
ዳኒ ትልቁ ላይ አድርገኝ please።
አፈርኩኝ፣ ተሸማቀቅኩኝ። ከጎኑ
ዳንዬ እንደውለትና ትልቁ ላይ አድርገኝ በሉት፣ ወይ አንዳችሁ ቀይሩኝ። Pause ሆኗል።
አዎ የእሱ post ስለሆነ አንተን ትልቁ ላይ ማድረግ አልቻልኩም። ልኬልሃለሁ።
እሱ ላይ እሺ፣ እሱ ላይ መደወላችሁ እሺ፣ እሱ ላይ ትልቁ ላይ አድርገኝ። Okay።
መለካዊ ያለውን ሰምቶ ለመጨረስ መንፈሴ እንዴት ተጨነቀ እናንተ። ውስጤ ርር አለ፣ ድብን አለ። አፈርኩኝ፣ ተሸማቀቅኩኝ። ከጎኑ የተቀመጡ ዓለማውያን ሰዎችም አፈሩ፣ ተሸማቀቁ። በእውነት ስለ እናንተ እኔ ልፈር፣ እኔ ልሸማቀቅ። አብይ እግዚአብሔር ወአብይ ኃይሉ ኃይሉ ንጉሥ ዶክተር አብይ ወአልቦሙ ሁልቅ ለጥበቢሁ ለጥበቢሁ ወአልቦሙ ሁልቅ። ከግዕዝ ወደ አማርኛ ሲተረጎም ምን ማለት ነው? አብይ እግዚአብሔር፣ እግዚአብሔር ታላቅ ነው። ወአብይ ኃይሉ ንጉሥ ዶክተር አብይ፣ ኃይሉ የተገለጠበት ንጉሥ ዶክተር አብይም ታላቅ ነው፣ ገናና ነው። ወአልቦሙ ሁልቅ ለጥበቢሁ፣ ክቡርነታቸው ከታላቅነታቸው ከገናንነታቸው የተነሳ ለጥበባቸው ስፍር ቁጥር የላቸውም የሚል መርዶ።
አይገባውም፣ ለአብይ አይገባውም።
ይሄ ቃል የተወሰደው ከታላቁ መጽሐፍ ከመዝሙረ ዳዊት መዝሙር 146 በቅንፍ 147 ቁጥር 5 እና 6 ላይ ነው። መዝሙሩ ልበ አምላክ ዳዊት በቀና ልቡ ለፈጣሪው ለአምላኩ ለሥላሴ ያቀረበው ድንቅ ዝማሬ ነው። እንዲህ ብሎ አብይ እግዚአብሔር፣ እግዚአብሔር አብ ታላቅ ነው፣ ገናና ነው። ወአብይ ኃይሉ፣ ኃይሉ የተገለጠበት በኃይል ከአባቱ ጋር ትክክል የሚሆን ኃይሉ እግዚአብሔር ወልድም ኃያል ነው፣ ገናና ነው። ወአልቦ ሁልቁ ለጥበቢሁ፣ ለጥበቡ ስፍር ቁጥር የሌለው፣ ለጸጋው ብዛት ስፍር ቁጥር የሌለው ጥበቡ መንፈስ ቅዱስም ሀብቱ ፍጹም ነው የሚል ድንቅ ዝማሬ። ይሄንን የፈጣሪ ምስጋና የሥላሴን ምስጋና አንድ ነውረኛ አንድ ቅጥረኛ ለአንድ ነውረኛ ለአንድ ቅጥረኛ ሰው ሲያቀርበው ሰማን። ይሄ የዘመናችን ትልቁ መርዶ ነው።
ይታያችሁ፣ አንድ ነውረኛ አንድ ቅጥረኛ ቄስ ለአንድ ነውረኛ ለአንድ ቅጥረኛ ንጉስ። By the way ሰው ምን ያህል ዘረኛ እንደሆነ ኢዮብ ዘሚካኤል የተናገረው እናሳያቸዋለን። ቆይ አሳያቸዋለሁ። በጣም ዘረኛ የሆነ ቄስ ነው። በጣም ዘረኛ የሆነ ማለት ነው። አንድ ቅጥረኛ የሆነ ቄስ አንድ ቅጥረኛ ለሆነ ነውረኛ ለሆነ ንጉስ አለ። ለእሱ አሁን አብይ ቅጥረኛ ነው። አብይ ነውረኛ ነው። ይሄንንም ብሎ ያለ ቄስ ቅጥረኛ ነው፣ ነውረኛ ነው። Okay ጨርሰው ቆይ።
ቃሉን የምስጢርም የዘርም ማሻሻያ አድርጎበታል በሚገርም ሁኔታ። ወአልቦ ሁልቁ ለጥበቢሁ፣ እግዚአብሔር መንፈስ ቅዱስ ለጥበቡ ስፍር ቁጥር የለውም የተባለውን ጠቅላይ ሚኒስቴሩ ሲጠራበት አንሶበት በግዕዝ አንቱ እያለ ለማቅረብ እንዲመቸው ወአልቦሙ ሁልቁ ለጥበቢሁ፣ ክቡርነታቸው ለጥበባቸው መስፈርት የላቸውም ይላል። በግዕዝ አንቱታ የለም፣ ልክ በእንግሊዝኛ እንደሌለው ሁሉ። ሰውየው ግን ከምንደኝነቱ፣ ከተላላኪነቱ፣ ከቅጥረኝነቱ፣ ከተላላኪነቱ፣ ከባርነቱ የተነሳ የእግዚአብሔርን ቃል የዘርን የምስጢርን ማሻሻያ አድርጎ አቀረበው። ይህ ሰው መጨረሻው ጥፋት የሆነ፣ ከሰማይና ከምድር የሰፋ ሆዱ አምላኩ፣ ክብሩ በነውሩ፣ ሐሳቡ ምድራዊ፣ አገሩ ምድር፣ የሚመጣውን ተስፋ ኢየሱስ ክርስቶስን የእግዚአብሔርን መንግስት ተስፋ ከማድረግ ከመጠባበቅ ይልቅ የ4 ኪሎን ቤተ መንግስት ደጅ የሚጠና ነውረኛ ሰው ያቀረበው የጣዖት መስዋዕት ነው። ይህንን ሰው በአስቸኳይ ካህን ከሆነ ከክህነቱ፣ ሰራተኛ ከሆነ ከስራው ካልታገደ እግዚአብሔር ለባህሪው ለአምላክነቱ ቀናኢ ነውና ምድሪቱን አይታረቃል። ይህንን እየሰሙ ዝም
Okay፣ እሺ፣ ጥሩ። ምድሪቱን አይታረቃትም። ልክ ነው። ለአብይ እንዲህ አይነት መዝሙር በፍጹም አይገባውም፣ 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 በፍጹም አይገባውም። ለጠቅላይ ሚኒስትር ዶክተር አብይ ያ ዝማሬ ሊዘመር አይገባውም። እሺ፣ ምድሪቱ እንዲታረቃት እንደዚህ አይነት ዝማሬ ነው መቅረብ ያለበት። ምድሪቱን እንዲታረቃት እግዚአብሔር እንደዚህ አይነት ነው መዘመር ያለብህ እ? እንዲህ አይነት ለነ ሚኒሊክ ሚኒሊክ ንጉሰ ነገስት እያልክ አቅሉን ስቶ የሚዘምር የሚጨፍር ደብተራ ማለት ነው። ኢትዮጵያን እግዚአብሔር እንዲፈውሳት እ?
ኤርሚዬ በነገራችን ላይ የተናገሩትን ሰምተህ ከሆነ ኤርሚዬ መጨረሻ ላይ የጣዖት መስዋዕት ነው አሉ።
እ?
ድገመው እስኪ አንዴ። ለአብይ ሲሆን የጣዖት መስዋዕት ነው።
አዎ፣ ይኸው አዎ፣ ይኸው ልደግመው ነው።
አንዴ ድገመው እሱ።
እና ለዚህ ደግሞ ድምፅም አያሰሙም። ደግሞ እኮ አሁን ይኸውልህ ለዚህም ቢያሰሙ አሪፍ ነበረ። ለዚህ አይቃወሙም።
አዎ።
እነ ዘረኝነቱ የምታውቀው ለዚህኛው አሜን ነው የሚለው፣ አብሮ ነው የሚያሸበሽበው ለዚህኛው።
በጣም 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 ለዛ እኮ ነው እኔ አሁን ዘረኞች ስለሆኑ እነዚህን በፍጹም አልታገሳቸውም። በፍጹም በፍጹም። እሺ፣ እዚህ ቪዲዮን ላሳየው።
የሚመጣውን ተስፋ ኢየሱስ ክርስቶስን የእግዚአብሔርን መንግስት ተስፋ ከማድረግ ከመጠባበቅ ይልቅ የ4 ኪሎን ቤተ መንግስት ደጅ የሚጠና ነውረኛ ሰው ያቀረበው የጣዖት መስዋዕት ነው። ይህንን ሰው በአስቸኳይ ካህን ከሆነ ከክህነቱ
Okay፣ ለፍጡር በመዘመሩ ነው እንግዲህ ቀሲስ ዲበኩሉ ለአብይ ስለተዘመረ ለአብይ መዘመር ጣዖት ነው ያሉት። Okay፣ ጥሩ ነው። እኛም ያው ለሰው መዘመር ጣዖት አምላኪነት ነው። ለክቡር ጠቅላይ ሚኒስትር ዶክተር አብይ መዘመር ጣዖት አምላኪነት ነው። ዝማሬም ይገባኛል ብለው እሳቸው አይሉም። ካሉም ጠቅላይ ሚኒስትር ዶክተር አብይ ድብና አድርገው ተሳስተዋል። እንዲህ ነው የምንናገረው። ጴንጤ ስለሆኑ የኛ ወገን ናቸው ብለን አንራራም። ጠቅላይ ሚኒስትር ዶክተር አብይ እንደዚህ ካህናት ይዘምሩልኝ፣ ያዚሙልኝ፣ ለእግዚአብሔር የተነገረውን ቃል የኔን ስም አስገብተው ይዘምሩልኝ ብለው የሚሉ ከሆነ ድብን ያለ ጣዖት አምላኪነት ነው። አራት ነጥብ። ይሄንን ዋፌን ባልኩበት ለአፄ ምኒልክ መዘመር ድብን ያለ ጣዖት አምላኪነት ነው። ለአፄ ምኒልክ ሲሆን አማራ ነው ብለህ ዘረኝነት የምታረግ ከሆነ፣ ለአብይ ሲሆን ኦሮሞ ነው ብለህ ዘረኝነት የምታረግ ከሆነ አንተ ግብዝ ነህ። ግብዝ ግብዝ። አንተ የክርስቶስ አገልጋይ አይደለህም፣ አይደለም።
የክርስቶስ አገልጋይ ስትሆን ዘረኛን ማንም ይሁን ማንም እኮ አልኩ፣ ትግሬውን፣ አማራውን፣ ከምባታውን፣ ወላይታ፣ ኦሮሞውን፣ አማራ፣ አይሁዱን፣ ባሪያ፣ ግሪኩን፣ ጨዋ፣ ዝማሬ ለማን የተገባው? ለእግዚአብሔር ብቻ፣ ለእግዚአብሔር ብቻ። ለአብይ እንደማይገባው ሁሉ ለአፄ ሚኒሊክም አይገባቸውም፣ ለአፄ ቴዎድሮስም አይገባቸውም፣ ለንጉስ ዳዊትም ለራሱ አይገባውም፣ አይገባውም፣ አይገባውም ስልህ አይገባውም። ድሮስ እግዚአብሔር ያላከው አይደል እንዴ ወጥቶ ዝም ብሎ የሚፈነጭ? እሺ okay፣ ጣዖት አምላኪነት ነው አለ አይደል? ለሰው መዘመር። ይሄን ለምን አልተቃወሙትም? ይሄኛው ለምን ዘለሉት? ይሄኛው ለምን ዘለሉት? የትኛውን አትለኝ?
ለኮሜዲያኑስ ደግሞ ኤርሚዬ በዛው።
አይ የኮሜዲያውን ተወው፣ እሱ እንጀራዬ ነው ብሎ የሚሉት ታዲያ $200,000 ሰጥቶ እንጀራዬ ነው ላይ sorry፣ የ mute አድርገው፣ አንተ ጋር ድምፅ አለ። Okay፣ እንደ $200,000 ሰብስቦ ታዲያ እንጀራዬ ነህ፣ መጠጤ ነህ፣ ቁርሴ ነህ፣ ራቴ ነህ ብሎ ባይሉት አይገርመኝም። በር ሲያዩ ለአንተም ይሉልሃል፣ ነፍሴ ነህ ይሉሃል ከፈለግ። እሺ ይሄኛው ለምን አልተቃወሙትም? ደብረ ጽዮን። ይሄ ነው የኢትዮጵያ ክርስትና። የእሳቸው የሚያጨበጭባሉ። ደብረ ጽዮን የሚያጨበጭባሉ ለእሳቸው አይ ኢትዮጵያ፣ አይ ኢትዮጵያ ሀገሬ፣ አይ ኢትዮጵያ ሀገሬ፣ አይ ኢትዮጵያ ሀገሬ፣ የካህናቱ ግብዝነት እንዴት እንደሚያናድድ አንተዬ። አሁን ይህንን ይኸው ካህን ናቸው፣ የኦርቶዶክስ ካህን ናቸው። ደብረ ጽዮን ይሄ ውሉደ ትግራይ ዘመለመ ነው ምንትስ ምንትስ ዘመለስ ዳግማዊ ዳግማዊ መለስ ዜናዊ ነህ እያሉ ነው በራሳቸው ማለት ነው። እናስ ማን ተቃወመ? ይሄንን አሁን ማን ተቃወመ? ማንም ማንም። አረ ደግሞ አለ ወዲህ አራስ እንዴ! ዛሬማ ጉድ ነው የሚፈላው ስልህ እደግመዋለሁ። ስንት ነገር ስንደግም ኖረን የለ እንዴ? እደግመዋለሁ እንዴ! ማከም ያንሳል ታዲያ። ደብረ ጽዮንም እየተዘመረለት ነው፣ አፄ ምኒልክም እየተዘመረለት ነው፣ አቢቹም እየተዘመረለት ነው። አንተም ይዘመርልሃል። አይዞህ አታኩርፍ። መሄድ ወዳለብህ ወደዛ ከሄድክ ይዘምሩልሃል። ለአርቲስት እሸቱ እንደተዘመረ ማን ከማ ያንሳል? አንተ እንትን ምንድነው ታክሲ የሚነዷት ምንድን ነው የምትባለው? No ባጃጅ አይደለም። ባጃጅም ይሁን ምንድነው ይሄ በውጭ ሀገር ታክሲ የሚሰሩት የታክሲ ማህበር ምንድነው? አዎ ባጃጅም ይሁን ኡበር ነድተህ ዝም ብለህ፣ አዎ ባጃጅም ይሁን ኡበር ነድተህ ዝም ብለህ ሳይዘመርልህ ልትሞት አይገባም።
ራይድ።
ወደሚዘመርበት ቦታ ግን ጠቁምሃለሁ። ደብረ ጽዮን ውሉደ ትግራይ እንዳሉ ይሉሃል። ያንተንም ስም ጠርተው አንዱን ጠርቶ ስምህን ጠርተው ይሉሃል። ውሉደ ወላይታ ይሉሃል። ቀን ቀን እየሰራ ሌሊት አታምታታ እያሉ ማለት ነው። እዛ ቤት ደግሞ ዝማሬ። እሺ እንቀጥላለን። ጭብጨባውን ስማልኝ፣ ጭብጨባውን ስማልኝ፣ እንዴት እንደሞቀ ጭብጨባውን ስማልኝ፣ ጭብጨባውን ብቻ ስማልኝ። ታዲያ ህዝባችን አያጨብጭብ ነው ወይ ብለህ ካልከኝ ካዋጡት እኮ ይኸውልህ ምንም ከበሮ ሳይኖር ማለት ነው። ስማልኝ።
ኤጭ ሚላት ማዕከል ላይ ደግሞ
ወዐቢይ ኃይሉ ኃይሉ ንጉሥ ዶክተር አብይ ዐቢይ እግዚአብሔር ወዐቢይ ኃይሉ ኃይሉ ንጉሥ ዶክተር አብይ ወአልቦ
አሁን እዚህ ነው የታዘብኩት። ለአብይ ጭብጨባ የሚለው ከበሮ የሚለው ጽንጽን የሚለው፣ ለዶክተር ደብረጽዮን ጭብጨባ አለው፣ እልልታ አለው። ለአፄ ምኒልክ ሲሆን ግን ጭብጨባም ከበሮም እልልታም አለው። Wait፣ ለአፄ ምኒልክ ቤተ መንግስት ቤተ መቅደስ ውስጥ ወይ ደግሞ ቤተክርስቲያን ውስጥ በከበሮ በጸናጽል በመቋሚያ ጊዘው ማለት ነው። የአብይ ከበሮም ጽናጽንም የለው ፓርላማ ውስጥ ነው። የዶክተር ደብረጽዮን ከፓርላማ ውጭ ነው። ጭብጨባ አለ፣ ህዝብ እልልታ አለ። ስለዚህ አሁን በከበሮና በጭብጨባ በጸናጽል በጭብጨባ ብቻ የደብረጽዮን፣ የአብይ ደግሞ ያለ ጭብጨባ መሆኑ ካልሆነ በስተቀር አፄ ምኒልክም የኢትዮጵያ ንጉስ ናቸው። ዶክተር ደብረጽዮንም ኢትዮጵያ መርተዋል በነበሩበት ዘመን፣ okay፣ በስልጣን በኢህአዴግ ማለት ነው። እንደዚሁም አብይም አሁን የኢትዮጵያ ጠቅላይ ሚኒስትር ናቸው፣ መሪ ናቸው። ለሶስቱም ዝማሬ ይገባል ወይ? ለአብይም አይገባውም፣ ለደብረ ጽዮንም አይገባውም፣ ለአፄ ምኒልክ አይገባውም፣ ለአፄ ቴዎድሮስ አይገባውም፣ ለአፄ ዮሐንስ አይገባውም፣ ለንጉስ ዳዊት አይገባውም፣ ለንጉስ ሰለሞን አይገባውም፣ ለንጉስ ሳኦል አይገባውም። ለማንም የሚገባው ዝማሬ ለልዑል እግዚአብሔር ብቻ። እንደዚህ ነው አፈር ደቼ የማስግጥልህ ማለት ነው። ግብስ ግን ስትሆን የወጣበትን ብሔር ይዞ ለአፄ ምኒልክ ሲሆን አማራ ከሆነ ዝም ይላል። ኦሮሞና ትግሬ ላይ ይጮሃል ማለት ነው። ኦሮሞ ከሆነ የራሱን ዝም ይልና ትግሬውና አማራው ላይ ይጮሃል። ትግሬ ከሆነ የራሱን ዝም ይልና አማራውና ኦሮሞ ላይ ይጮሃል ማለት ነው። ውጣ ከእንዲህ አይነት ዘረኝነት። የእግዚአብሔር ካህን የእግዚአብሔር አገልጋዮች የሆኑ ያለ አድሎ ጽድቀ እግዚአብሔርን ትናገራለህ ትናገራለህ። ይህንን ቪዲዮ ራሱ እንኳን የሰራው ይታይ። አሁን ይህን ቪዲዮ የሰራው ሰው ደብረ ጽዮንና ቢቹ ብሎ ነው የሰራው። ለምን የሚኒሊክን አብሮት ለምን አልሰራም? አሁን እኔ አንድ የቪዲዮ ባለሙያ የምፈልገው የአፄ ሚኒሊክንም የደብረ ጽዮንን የአቢቹንም የዘመሩትን ካህናቱ የዘመሩትን አንድነት አድርጎ ሰርቶ አገጣጥሞ ሰርቶ ለሚልክልኝ ሰው ወረታውን መድኃኔዓለም ይከፍለዋል። ሶስቱም በአንድነት ሰርታችሁ አምጡልኝ። የአፄ ምኒልክንም እንደውም የአፄ ኃይለ ስላሴ ማለት ፈልጋችሁ የአፄ ኃይለ ስላሴ ለንደን ሀገር ነው የት ነው እንደዚህ የተዘመረ ማለት ነው ወይ እዚህ ሀገር ውስጥ ኢትዮጵያ ውስጥ ይመስለኛል። ለአፄ ሚኒሊክ፣ ለአፄ ኃይለ ስላሴ እና ለደብረ ጽዮን እናም ለአብይ እና ለኮሜዲ እሸቱ። ኤርሚያስ እንደውም ታካብደው በየጠጅ ቤቱ ሁሉ እሱን አለ እንዲህ ብለው የሚሉት በላይ ካልከኝ ልክ ነው፣ እውነትህን ነው። አዎ፣ ግን ወፈር ያለ ትንሽ ገንዘብ፣ ጠርቀም ያለ ገንዘብ $10,000 ብትልክ መዘመር አይደለም ለቢዮንሴ ሁሉ ተዘምሮ የቢዮንሴንም እንዳትረሱ አደራ አደራ፣ ስለ መድኃኒዓለም እንደው ስለ መድኃኒዓለም ለቢዮንሴ ተዘመረላትን ይህንን መሲ እኔን አውሪኝ፣ በውስጥ እኔን አውሪኝ፣ እኔን አውሪኝ። ለጳጳሳት ሁሉ ይዘመራል። ለቢዮንሴም ተዘምሯል፣ ለእሸቱም ተዘምሯል፣ ለአብይም ተዘምሯል፣ ለደብረ ጽዮንም ተዘምሯል፣ ለአፄ ኃይለሥላሴም ተዘምሯል፣ ለአፄ ምኒልክም ተዘምሯል። ሁሉንም አገጣጥመሽ ታመጭልኛለሽ። አፈር ደቼ ያስግጥላቸዋለሁ ማለት ነው። አንዳቸውም አይገባቸውም ዝማሬ። ያኔ ደምህ ከፍ ይላል ማለት ነው። አማራውን ለምን ነርቭ አይነሳም? ኦሮሞን ለምን ደምህ አይንተከተክም? ትግሬውን አይመለከተኝም። I don't care about። ከአንተ ዘር የወጡ ሲዘመርላቸው ጭጭ የምትል ከሆነ፣ የሌላው ላይ ግን ጣትን የምታላክክ ከሆነ አንተ የክርስቶስ አገልጋይ አይደለም ማለት ነው። መንገድ እናስለቅቅሃለን። የክርስቶስ አገልጋይ ስትሆን በጽድቅ ትናገራለህ ያላድሎ። እሺ፣ እነዚህ የኢትዮጵያ ነገስታቶች ናቸው፣ የኢትዮጵያ መሪዎች። ያው ፖለቲካውም የፈጠረው ምናምን ነገር ስለሆነ ከድሮ ጀምሮ ነው ያለው ፖለቲካው። እሺ፣ ለእነ አርሴማ ይዘመር የለ እንዴ? ለእነ ጊዮርጊስ አቤት ይዘመር የለ ወይ? ለእነማ ወለተ ጊዮርጊስ ይዘመር የለ እንዴ? ዝማሬ ብለህ ከጠራው ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ እየተባለ እንደውም እህትየው አስታውሽኝ፣ በውስጥ በውስጥ አስታውሽኝ፣ ስማቸውን ጻፊ። አሁኑኑ ስለመጣልኝ ቆይ ቆይ እንጻፍ እንጻፍ። አንቺዬ መሲ ይህንን የማታድርጊ ከሆነ በስራ ዘመቻ ከቲክቶክ ዓለም ነው የማባረርሽ። በትክክል ሰርተሽ ታመጫለሽ። እኔ እንደዚህ ልጻፈው። መሲ አለሽ፣ ነይ ግቢ guest ላይ። Okay። አፄ ሚኒሊክ፣ አፄ ኃይለ ስላሴ፣ okay፣ ቢዮንሴ፣ okay። አይ እሷን ለምን አስገባት? ቆይ ነገስታቱ ልጨርስ። ቆይ እሺ፣ በቅደም ተከተል እንሂድ። ለደብረ ጽዮን ያው በኢህአዴግ ውስጥ ስለነበሩ ብዬ ነው። ደብረ ጽዮን፣ ለጠቅላይ ሚኒስትር ዶክተር አብይ፣ ዶክተር እኚህም ዶክተር ናቸው። አድሎ የሚባል ነገር የለም brother። ዶክተር አብይ። እሺ፣ ለቢዮንሴ በህይወት ላሉት ራሱ ማለት ቆይ ለአባ ማነው ለጳጳሳቱ ለአቡነ ማቲያስ ይዘመርላቸው የለ እንዲ አሁን ያሉት ማቲያስ ይዘመርላቸዋል። በደንብ በደንብ ነው ማሳይ በደንብ። እሺ፣ ለአባ ዮሐንስ የማነው የወንቅሸት ገዳሙ አባ ዮሐንስ፣ ለአባ ዮሐንስ ማን ቀረን? እሸቱ። አዎ ኮሜዲያን እሸቱ አትሌቱ ነው እዚህ ዝም ብሎ የሚያንቀላፋው፣ ምን አልተዘመረለትም። አርቲስት ለአርቲስት ማን ነው የሚዘምር? እንትን ለአርቲስት ማን ተዘምሮ ያውቃል? የምታውቁት የሞተ ዘፋኝ። Okay፣ እነዚህን ሰርተሽ ታመጫለሽ እህትየው። ለአፄ ምኒልክ፣ ለአፄ ኃይለ ስላሴ፣ ለዶክተር ደብረጽዮን፣ ለአብይ፣ ለቢዮንሴ፣ ለአቡነ ማትያስ፣ ለጳጳሱ ማለት ነው። አባ አባ ባርከና አባ እያሉ የሚዘምሩት አለ።
አሁን ያሉ እሳቸው ስለሆኑ ለአባ ዮሐንስ ዘጸገሩ አይደለም፣ ዘጠንገሩ ነው፣ ዘገሩ የምትሉት ለእሳቸው አይደለም። ለአባ ዮሐንስ ለወንቅሸት ገዳሙ አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ የሚሏቸው እሳቸውን ለኮሜዲያን እሸቱ ቁርሴ ራቴ ምሳዬ ብለሽ መክሰስ እንዳትበይ አንቺ እነግርሻለሁ። 1 2 3 4 5 6 7 8፣ ኧረ አፄ ኃይለ ሥላሴ ያው 8 ለእነዚህ የተዘመረውን ዝማሬ ታመጫለሽ። አገጣጥምሽ ጥሩ አድርገሽ።
ወንድምየው ለሴጣንም እኮ አለ። ምን ትበላ ዳቢሎስ፣ ምን ትበላ፣ ምን ትሁን ነው።
ኦ ምን ትበላ? አዎ እንትን ማን ነው?
ምን ትበላ እሱም አይቀርም።
ፈለገ መሐመድ ነው የዘመረው እሱን አይደል?
ምን ትበላ ዳቢሎስ፣ ምን ትበላ የሚለው ነው።
ሰው ሁሉ ሄደ ላሊበላ ነው ያሉት።
ምንድን ነው?
እንግዲህ አፈር ብላ ነው I think እንዴት ነው ሙሉን አድርገው ሲግጥሙን ወንድምነት ለሊት ላይ ተዘምረዋል አይደል? ሲመጣበት ትዝታው እስኪ አስታውሰን። እየሰማኸኝ ነው? እሺ ማይኩንማ ዘግተህ ዝም አትልም ወንድምነት። ሌሊት ላይ ትዝታ እየመጣበት ተዘምረው ነበር አይደል?
ኧረ በስመ አብ። አሰቃይተኛል እኮ የሚሉት ተከዜ ወንዝ ስደርስ አሁንስ ተፋታ ምናምን ነገር ህይወቴን አቀና አይነት ነገር አላት። I think መስዬ ትኖራታል ብዬ አስባለሁ። መሲ አለሽ አይደል? እሱ ወይም ቴዳ ጋር ገብቶ ማየት ይቻላል። ቴዳ ቪዲዮ ውስጥ።
Okay ወንድምነት እስኪ በዛኛው ላይ ላክልኝ። አሁን የላክልኝ ብርክዬ፣ በዛኛው ላይ ላክልኝ። አሁን የላክልኝ download አድርገኸው በዛኛው ላይ ላክልኝ፣ ወይ ደግሞ ቴሌግራሙ ላይ አድርገው።
ሎዛም አለች፣ ሎዛም አለች ወንድምነት።
አይ መሲ አይተሻቸዋል? አልሰማቸውን መሲ?
አዎ ኤርሚዬ አይቻቸዋለሁ። ወይ screenshot ላድርገው እንዳይጠፋብኝ።
አዎ ቆይ በደንብ ልጻፍልሽ፣ በደንብ ልጻፍልሽ ስማቸውን።
ወይ በውስጥ ፎቶ አንሳና በውስጥ ላክልኝ ኤርሚዬ።
አንቺ ደግሞ ስራ በዛሽብኝ። እንዴት ነው ነገሩ?
እሺ በቃ እኔ screenshot አደርገዋለሁ። ጻፍልኝና አሁን እዚህ ጋር።
ከዚሁ ልጻፍልሽ።
Okay። ለመጥቆራ የተዘመረውንም እንዳረሳ ኤርሚዬ፣ የመጥቆራ የሚግባበት ከማን ከማን ያንሳል?
Okay Okay። እሺ ከእኚህ ውጭ እነዚህ ኢትዮጵያን በመምራት ውስጥ አሉበት አመራር ስለሆኑ መሪዎች ስለሆኑ ከዚህ በላይ ያሉ
ሁለት ሶስት ሶስቱን አንድ ላይ አድርጌ እሰራቸዋለሁ።
ያ በደንብ አድርገሽ አገጣጥመሽ በየቅድመ ተከተሉ።
Okay።
ያ ተባረኪ፣ ጸጋ ይብዛላችሁ። ወንድምነት ምንድን ነው ላክልኝ።
ኤርሚ አልወርድ አለኝ። የሆነ ቪዲዮ ልኬልህ ነበር ግን አይወርድም፣ አስቸገረኝ ለማውረድ። ቲክቶክ ላይ ግን share አደረግ።
Link ኡን በቲክቶክ ላይ አትልከው፣ ማነው በቴሌግራም ወይ
እሺ
link ኡን በቴሌግራም ወይ በዋትሳፕ
እችላለሁ።
Link ኡን ላክልኝ፣ እኔ አውርጄ ልላክልኝ በጉግል ወንድምነት ብሩኬ።
ለፍጡር አይገባም ዝማሬ። ወንድሞች እናቶች፣ ዝማሬ የተገባው እግዚአብሔር ነው። ነገስታቶቻችን ናቸው።
ኤርሚ ወረ
እሳቸው ስር ስር ነበር።
እምነቶች ጌታ ይርዳቸው። ለጊዜው መንጨቅ መንጨቅ ማለት ጀምሯል። እሺ አብነትዬ።
ኤርሚዬ።
እ?
ኤርሚ።
አቤት።
የእሳቸውን መዝሙር አሰማን አንዴ።
ወንድምነት
ነገር ግን ሁሉም ይሰድበኛል ብሎ የዘመሩትን መዝሙር አሁን አባ ዮሐንስ የሚባሉት ሰው እየዘመሩ ዝማሬ አለ።
እሺ ዳኒ ምንድን ነው ያልከው?
ህዝቡ በሰማይ ነፍሴን አደራ ይላል። እሳቸው ግን እዚህ በምድር real estate እየገዙ ነው።
እሱ ፀሐይ real estate አላለም አክሊል?
ህዝቡ ምስኪን ነው። እባኮትን ነፍሴን አደራ እያለ እሳቸው ወደ እሳቸው ይለምናል። እሳቸው በምድር ላይ ፀሐይ estate አላቸው ይላል።
real estate ገምቷል።
የእኛ ህዝብ እኮ አይቀልድ።
አክሊለና እኮ ጋዲሳ ናቸው የሚያወሩት። Okay እሺ። የሚሉት አይሰማኝም። እስኪ ወዲ አራስ ይሰማሃል? ወዲ አራስ ይሰማሃል? ምን እንደሚሉት እኔ አልተሰማኝም። ጫጫታ ጽናጽኑ ምናምን ነገር ጥርት ያለ አይደለም። እና ወዲ አራስ አለህ? አንድ ካለ አንድ ቁጥር ጻፍልኝ እስኪ ምናልባት ከተሰማ በደንብ ስማ። አንተ አንዳንዴ ትሰማለህ በደንብ አስተውለህ። ወዲ አራስ ና ና ግባ ካለና ስማ እስኪ ምናልባት ከተሰማ ወይዛም ሆነ ከተሰማ ትነግረኛለህ። እንትን ጫጫታ ጽናጽን በዛበት። I think ወዲህ አራስ ወጣ መሰለኝ፣ ስራ ላይ ነው ይመስለኛል። Okay አልተሰማኝም። አብነትዬ ሲቀረጽ ጫጫታ በዝቶበታል። ነገስት በዓታ ለማርያም ገዳም ላይ ነው የተዘመረው የተዘፈነው ማለት ነው እንጂ ለፍጡር የተዘመረ ዝማሬ። Anyway እሺ፣ mute አድርግ፣ mute አድርግ ወንድሜ፣ mute አድርግ፣
አይ ለምንድን ነው ሁሌ ሀሜት?
እታች ውረድ። Mute አድርግ ስትባል አውራ ማለት አይደለም። ህዝቤ ህዝቤ እዚህ ያጨበጭብልሃል። እሳቸው ፀሐይ ሪል ስቴት ቤት ገንብተዋል አለ አክሊሉ። አቤት።
አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ይላል። እሳቸው ፀሐይ ሪል ስቴት ስንት ቤት አላቸው? ግሪክ ውስጥ ቤት ገዝተዋል አሉኝ። በቅዱስ እመቤቴን የምራችሁ ነው።
እነማን ናቸው?
ጆ።
የት ግሪክ ላይ ምን ይገርማል? ግሪክ በጣም ርካሽ አይደል? ይህ ቤት ዋጋ ለሳቸው
አንቺ ነሽ የምታውቂው።
ጆ ከባድ ሰው ናቸው።
አሁን ፀጉሬን አሳድጋለሁ የፈጠነ
አንዱ ምን ቢለኝ ጥሩ ነው?
ፀጉሬን አሳድጋለሁ የፈጠነ ነው ያለው። አይ በሉ ቻው፣ በቃ አማኞች፣ እኔንም ጸልያችሁ ሸኙኝ። እንዴ እንደዚህ ፀጉር በማሳደግ ሪል ስቴት የሚገዛ ከሆነ ጸልያችሁ ሸኙኝ። ዳንዬ ዛሬ መጨረሻ ይሁና። ምን አደርጋለሁ እኔ ታዲያ?
ኤርሚ ግሪክ ላይ እኮ ጭምር ነው ያሉት። ደግሞ በጣም የገረመኝ ፀሐይ ሪል ስቴትስ ኢትዮጵያ ነው። እዛ ግሪክ ደሴት ላይ ገዝተዋል።
አይ እኔም አሳድጌ እንደምንም እዚህ እንትን ዜኒት ምናምን ነገር ተቀባብቼ እሄዳለሁ። ጉሮሮዬን አሳድጌ። ኦርቶዶክስ እውነት ነው። ፀጉር ያደገ ሰው ካገኘች ድንግል ናቸው ብላ ትሰጣለች ብር። ምን እንትን የለው።
ሰላም ሰላም፣ እንዴት ናችሁ?
Mute አድርግ፣ mute አድርግ፣ brother፣ mute አድርግ።
አስገባኝ አይደል እንዴ? ለማውራት አይደል እንዴ የገባ ነው።
እታች ውረድ። Okay አክሊል ፀጉሬን አሳድጋለሁ በቶሎ አላለም። እንዲህ አይነት ፎጋሪም ነው እንዲህ አንተዬ።
አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ይላል። እሳቸው ፀሐይ ሪል ስቴት ስንት ቤት አላቸው? ግሪክ ውስጥ ቤት ገዝተዋል አሉኝ። በቅዱስ እመቤቴን የምራችሁ ነው።
እነማን ናቸው?
ጆ።
የት ግሪክ ላይ ምን ይገርማል? ግሪክ በጣም ርካሽ አይደል? ይህ ቤት ዋጋ ለሳቸው ጆ ከባድ ሰው ናቸው።
አንቺ ነሽ የምታውቂው። አሁን ፀጉሬን አሳድጋለሁ የፈጠነ
ጠቁሙን፣ ቶሎ ፀጉር የሚያሳድግ እህቶች ቅባት ጠቁሙኝ። እኔም ከዚህ አሳድጋለሁ። ማከሚያ ያንሳል ታዲያ። አክሊል አሳድጎ እንትን ሪል ስቴት ሊገዛ ከሆነ እኔንም ጠቁሙኝ። መሲ ዝም ብላችሁ እንዳታልፉኝ እህቶች። ቶሎ ፀጉር የሚያሳድግ ጴንጤውንም እዚህ መታ መታ አድርገው ብለው የሚሉኝ እኮ።
ኤርሚ እኚህ ሰውዬ ግን እንደ ቀልድ አንድ ቀን ልክ
አይ፣ እኔ የመጀመሪያው የጴንጤ ባህታዊ ነው የምሆነው። የመጀመሪያው የጴንጤ ባህታዊ እ?
ገዳም እናዘጋጅልህ ኤርሚ፣
No ገዳም አልፈልግም። ገዳም አልፈልግም።
መዳበሪያ ምናምን እናሰፋላለን።
አዎ፣ የመጀመሪያ የጴንጤ ባህታዊ ነው የምሆነው።
መዳበሪያ ነው ለብሶ የሚገቡት።
አዎ።
መስገድም መንቀጥቀጥም የሚገባው ለአባ ዮሐንስ ነው ብሏል አንዱ ሰውዬ።
ሰንሰለቷንም እንገዛለታለን። ሰንሰለቷን እብድ ነው ያህል ድንጋይ።
አይ ሰንሰለቷ እንኳን ትቅርብኝ፣ ሰንሰለቷ ትቅርብኝ። ፀጉር ግን የሚያሳድግ በቃ።
አይ እንትን human hair እንገዛላለን ኤርሚዬ፣ ለሱማ አሳስበ እኛ እህቶቹ አለንልን። ረዣዥሙን dread ነው እንደሚባለው እሱን እንገዛላለን። ጣጣ የለውም።
እኔ ባቄላ አዘጋጃለሁ አላለች ሲፋ የምትባለው እኔ ቆይ ቆይ መሲ
ልክ እንደ ኤርሚ እንደ አክሊል የፈጠነ ከፈለክ ዊግ ይሻላል ወይ?
መሲ
እሺ።
አንዷ ምን እንዳለች እኔ ባቄላ አዘጋጅልሃለሁ።
እኔ ደግሞ አነባበሮ አዘጋጅላለሁ ኤርሚዬ፣ ቅቤ ቀባ ቀባ አድርጌ።
አሜን አትሉማ አለ እንትና እስራኤል ዳንሳ።
አባ ኤርሚያስ በረከቶት ይደርብኝ አባታችን።
አቤቱ ጌታዬ። እና ብሩኬ ይወጣና ወገኖቼ ተጠንቀቁ፣ አንድ አሳች መጥቷል። የበግ ለምድ የለበሰ አሳች መጥቷል። ቀድሞ ከዚህ በዚህ
አይ የበግ ለምድ አይደለም ኤርሚዬ፣ መዳበሪያ የለበሰ አሳች ነው የሚባለው እንዴ።
አይ፣ okay። ይሁን አንዳንዴ እንደዚህ እንሳቅ እንጂ እንዴ በገድላቱ አረን በሊቃውንቱ አረን ግን ይሄ ፍጡር ዝማሬ ይሰመርበት። ወንድሞች የምትሉት ካለ በሉ። ብሩኬ።
ኧረ ኤርሚ መዝሙሩን ክፈትልን፣ ዘፈናቸውን አንዴ እንስማ፣ ትንሽ ፈገግ እንበል። YouTube ላይ ሁሉም ይሰድበኛል ብለህ search አድርግ ያመጣልሃል የእሳቸውን።
አዎ፣ የእሳቸውን ነው። Okay።
ያ በረከታቸው ይደርባቸውና።
የእነ አክሊል ሰምተው ይሆናል።
አዎ፣ እንዴ አክሊል እኮ በዚህ መዝሙር ከፍቶ ተቃውሞ የተነሳበት ጊዜ እየሳቀ ነበረ።
ሁሉም ይሰድበኛል የሚለው ርዕስቱ።
ሁሉም ይሰድበኛል ብለህ ጻፍ ይመጣልሃል። አክሊል የተናገረው ራሱ እኔ post አድርጌዋለሁ የኔ ስር።
አይ፣
ልኬልሃለሁ።
ምን ሆነ? Link ኡን ነው?
አዎ፣ ቴሌግራም ላይ።
ሁሉም ይሰድበኛል የሚለው።
አዎ።
እሺ። ዝማሬ ለእግዚአብሔር ነው።
ኤርሚ፣ አይ ለምሳሌ አባ ዮሐንስ ምስሉን አሰርቶ ያሰግዳል አይደል? ምስሉን አቁሞ ያሰግዳል። ትክክል አይደለም ብሎ ሲቃወም ነበረ። ያን በማድረጉ አክሊል ማለት ነው። የተክለ ሃይማኖት ሲሆን ለምን ትክክል ይሆናል? እኔ አሁን የእነዚህ ሰዎች ነገር ግራ የሚገባው አባ ዮሐንስ ምስሉን አቆሞ ሲያሰግድ ማለት ነው ትክክል አይደለም። አባ ዮሐንስ የአባ ዮሐንስ ስለሆነ የተክለ ሃይማኖት ሲሆን ለምንድን ነው ትክክል የሚሆነው? ኤርሜ ቪዲዮ እየላኩልህ ስለሆነ ነው እንድታሳይ ፈልጌ ነው። ከዛ ሀሳብ እናንሳበት። እስኪ ኦርቶዶክሳውያን አባ ዮሐንስ ምስሉን አቁሞ እንደሚያሰግድ ስንቶቻችሁ ታውቃላችሁ? ስንቶቻችሁ ታውቃላችሁ? አባ ዮሐንስ ሲሆን ሐሰተኛ ይሆናል።
ይሄ የላክልኝ ቪዲዮ ነው ልክፈተው?
አሁን አይ ቆይ አሁን
Okay።
አሁን ደረሰ።
Okay። ይህን ድምፅ ባያስገቡት እንደዚህ የሚያቀናብሩ ሰዎች ጥሩ ነበር። እሺ።
እዚህ
ሁሉም ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁ ጠላቱ ይፈታተነኛል።
እሺ፣ አሪፍ ነው፣ አሪፍ ነው። እሺ፣ አንድ መዝሙር እንስማ። ነገር ግን ሁሉም ይሰርበኛል።
ይህን ቪዲዮ የሚሰሩ ሰዎች ይህን እንደዚህ አይነት ድምፅ ባያስገቡበት እንዴት ጥሩ ነበረ። ዝም ብለን ብንሰማው።
ዘፈን የሚባለው እንደዛ ነገር anyways ስለእኔ ሐሰተኛ ነው። ለብዙዎች እንግዲህ እስካየሁት ሐሰተኛ ነው፣ ለማህበራት ለምናምንም።
ፎቶውን ስዕል አድኖ ብሎ የሚሸጠው ሰውዬ ማለት ነው። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ የተባለለት። እሺ anyways ግን መልእክቱ ግን ያበደ ነው። ይህ መዝሙር ያበደ ነው። እሺ።
በቃ።
ያ ኤርምዬ፣ አሁን ይህ ሰው ምስሉን አቁሞ አሰርቶ ስላድነው ብሎ የሚሸጥ ሰው ነው፣ የሚሸጥ ሰው ነው።
ይሸጣል።
የዚህ ሰውዬ ትክክል የማይሆንበት ምክንያት ለምንድን ነው? የዚህ ሰው ምስል ትክክል በህይወት ስላለ ነው? የተክለ ሃይማኖት ስዕል አድኖ ተብሎ የተሸጠ ይሰገድለት የለ ወይ? የአባ ዮሐንስ ሲሆን ምን ለምንድን ነው ትክክል የማይሆነው? መሲ ናት ስታቀናበር እንደዚህ የምታደርገው። በነገራችን ላይ ነግሬያታለሁ፣ አታርጊ ብዬ ነግሬያታለሁ። ይረብሻል፣ በጣም ነው የሚረብሸው። ይሄ ድምፁ ይረብሻል፣ በጣም ነው የሚረብሸው።
Sorry፣ ረስቼ ነው።
መልዕክቱ በደንብ
ሌላ ጊዜ አላደርግም።
Please መሲ፣ አንቺ ከሆንሽ በቃ ዝም ብለሽ አስቀምጪው። ለትምህርት ስለምንፈልገው በደንብ ዝም ብለሽ አስቀምጪው። ካረግሽውም ወይ በጣም less አድርገሽ አድርጊው። በጣም ወደ ውስጥ የዋናው የሰዎቹ ድምፅ ይሰማ።
እሺ።
ምንድን ነው ልትልኪልኝ ያለ ቪዲዮ አለ ላክል ብለሽ?
ግን አንድ አዎ፣ ስለሳቸው አባቶች የተናገሩት እንትን አለ። ምክንያቱም እንትን ምንድን ነው በመሳሪያ ነው የሚጠበቁት እና የሆነ ቪዲዮ ሁላ ራሱ አለ፣ ለእሳቸው ብቻ ነው መንቀጥቀጥም መሰገድም ያለበት ብሎ የተናገሩት እና እንትን ነው መሰለኝ ቅዱሳን ምንድን ነው የሚባለው ማህበረ ቅዱሳን ናቸው መሰለኝ የተናገሩት ቪዲዮ አለ። ቆይ የኔ ቪዲዮ ስላለ ፈልጌ ልላክልህ እንድንሰማው ማለት ነው። በዚሁ እግረ መንገድ ቤተክርስቲያናቸውም ስለሚቃወሙት እስከዛ እናንተ አውሩ፣ እኔ ቪዲዮ ላውርድልህ።
እሺ፣ እስከዛ ብሩኬ ይቀጥል።
እሺ፣ ምንድነው ዋናው ጉዳይ? ዋናው ሀሳብ ምንድነው? በህይወት ካሉ ያው አይሰገድላ ግዴታ መሞት አለባቸው። እነዚህ ሰዎች በስጋ መለየት አለባቸው ማለት ነው፣ እንዲሰገድላቸው ስዕላቸውም ቅዱስ እንዲባል ማለት ነው እንጂ ምንም ልዩነት የለውም። ዮሐንስም በዘመኑ ይኸው እያገለገላቸው ነው ያለው። ገዳም መስርቶ ወንቅሸት ገብርኤል ነው እንግዲህ ያለው። ይሄ ሰውዬ ትልቅ ገዳም ነው። ወንቅሸት ገብርኤል በጣም ብዙዎች ታውቁታላችሁ አይደል? ምንም ተክለ ሃይማኖትም ገዳም ነው መሰረት የተባለው፣ ይኸው ዮሐንስም ገዳም ነው የመሰረተው። ልዩነት የላቸውም። ይሄኛው ምናልባት በህይወት ያለ ሰው ስለሆነ ድርጊቱን በአይን እየተመለከቱት ስለሆነ ሊሆን ይችላል። ተክለ ሃይማኖትም በዘመኑ እኮ እንደዚህ አይነት ሰው ሊሆን ይችላል። ሰው ሲሞትና በህይወት የተለየ ሲሆን አሁን በጣም በእርግጠኝነት ነው የምነግራችሁ አባ ዮሐንስ ፀሐይ የሚባለው ሰውዬ ከ200 እና ከ300 ዓመት በኋላ የኢትዮጵያ ኦርቶዶክስ ታቦት ቀርጻለት የምትሰግድለት ሰው ነው። ምንም ጥያቄ የለውም። የወንቅ እሸትን የመሰረተ በአንድ እግሩን ያስቆረጠ የሚል ነገር ሊጻፍለት ይችላል። ይሄኔ ወድቆ ሊሆን ይችላል የሚቆረጠው እግሩ። በአገልግሎት ሲንከራተት እግሩ የተቆረጠበት፣ ቆሞ ሲጸልይ አይኑን አሞራ ያወጣችለት ሰውዬ ነው። ከዛ እግዚአብሔር መጣና ደግሞ የሚካኤል መጣና ሰባት ክንፍ ገጠመለት። አንደኛውን ክንፍ እኔ ነኝ የጨመርኩለት ከተክለ ሃይማኖት መብላት ስላለበት 16 ነው የዛኛው። ሰባተኛ ክንፍ በቀለለት። ሰባተኛውን ያው ለጥላ ይጠቀመዋል ማለት ነው። ሲንቀሳቀስ ለፀሐይ ይጋረድበታል። እንደዚህ አይነት ነገር ይጻፍለትና ከዛ የሆነ ቀን ይሰየምለታል። ወይ በ15 ወይ በ16 ወይ በ17 ይባልና ሲዘከር ይኖራል። ከ200 ከ300 ዓመት በኋላ ያለፉትም እንደዚሁ ናቸው። ያለፉትም ወደኋላ ተመልሰን ብናያቸው ወይ ደግሞ በዛ ዘመን ኑረን ቢሆን ኖሮ ከ200 እና ከ300 ዓመት በፊት እነ ወለተ ጴጥሮስ ምናምን ምናምን በቃ እንደዚሁ ናቸው፣ እንደዚሁ ናቸው። ሰው አሁን ላይ የምትቃወመው ይሄን ሰውዬ በአይነ ስላየከው ነው። በአይነ እነዛም ተመሳሳይ ታሪክ ያላቸው ሰዎች ናቸው እና ትክክል አይደለም ነው የምልህ። ትክክል አይደለም፣ በቃ ትክክል አይደለም። ይሄን ሰውዬ ስትቃወም እነዛንም መቃወም መቻል አለብን። ልክ በዚሁ ትክክል ይሄን በተቃወምክበት መንገድ ማለት ነው። ያኔ እውነተኛ ትሆናለህ። ግን ምንድነው ያሳየናችሁ ከመጀመሪያ ጀምሮ ማየት ዛሬ ማንሳት የፈለግነው ምንድን ነው? ሲቃወሙ ከብሔር አንጻር ይቃወማሉ። ሲቃወሙ ከመጥላት አንጻር ይቃወማሉ። ለምሳሌ ቀሲስ ዲበኩሉ አብይን ቅጥረኛ ከዛስ የሆነ ደስ የማይል ቃል ተጠቀሙ። ለአብይ ሲሆን ለአብይ ያመሰገነውንም ካህን ትክክል በዛው መንገድ ቅጥረኛ የሚል ንግግር ለካህኑም ተናገሩ። ለምን? ለአብይ ጥላቻ ስላላቸው ማለት ነው። ለሚኒሊክ ሲሆንስ እሱማ ትክክል ነው፣ ትክክል ነው። ለሚኒሊክ ሲሆን ማንም ሰው አይናገርም። ለምን? የሚደግፉት ስለሆነ ማለት ነው።
እኛ ግን እንደ ክርስቲያን ለአብይም ይሁን ለሚኒሊክም ይሁን ለመለስም ይሁን ለደብረ ጽዮን ለኃይለ ማርያምም ይሁን ለመንግስቱ ለማንም አይገባም። አይደለም ለነሱ አይደለም እኮ ጻድቃን ለሚሏቸው ጭምር እንኳን አይገባም እኮ ዝማሬ። በጭራሽ ክርስቲያናዊ ልምምድ አይደለም። ይሄ ሲጀምር ክርስትና አይደለም፣ ሌላ እምነት ነው። ሌላ እምነት ነው፣ ክርስትና አይደለም። እንደዚህ አይነት ክርስትና የለም። እንደዚህ አይነት ክርስትና በመጽሐፍ ቅዱስ ላይ የለም። ይሄ ሌላ እምነት ነው። የእነሱ የሆነ ሌላ እምነት መጽሐፍ ቅዱስ የማያውቀው በቃ መስርተዋል። እንደዚህ አይነት ህብረት ውስጥ ነው ያሉት። እኛ የምንቃወመው እንትና ለእንትና ስለሆነ አይደለም፣ ለሁሉም አይገባም ነው። ጭራሽ ለሁሉም አይገባም። ዝማሬ ለእግዚአብሔር ብቻ ነው፣ ለእግዚአብሔር ብቻ ነው። እነሱ ሲቃወሙ ግን የሚቃወሙት ከብሔር አንጻር ነው። የሚደግፉትን ዝም ይላሉ፣ ለሚደግፉት ሲሆን የማይደግፉት መሪ ሲሆን ደግሞ ለሱ የተደረገው ነገር ሰምቶ ለመጨረስ እንኳን መንፈሴ የተጨነቀች አሉ ቀሲስ ዲበኩሉ። የምሮትን ነው፣ የምሮትን ነው። እንደ እርሶ እኮ የሚቀልድ የለም እ እንደ እርሶ የሚቀልድ የለም። አሁን ለሚኒሊክ ሲሆን ግን መንፈሱ ረሰረሰ አይደል? አብሮ ዘመሩ፣ አብሮ ከበሮ አንስተው አሸበሸቡ። ለሚኒሊክ ሲሆን ትክክል ስለሚሆን ማለት ነው ለእርሱ። ይህ በጣም ነውር ነው። በጣም ነውር ነውር ነው። በጣም ነው የሚያሳዝነው። ታቦት አስቀምጠው እንግዲህ ታቦት ለነሱ ማለት ነው ለነሱ ለኛ ታቦት አይደለም፣ 40 በ60 የሆነ ጣውላ ነው በቃ ለኛ። ለነሱ ግን ቢያንስ ታቦት አቁሞ ምናምን አውጥተው ነው አይደለ ሚኒሊክ እያሉ ሲዘምሩ የነበሩት። ይሄ ፍጡር አምልኮ ነው። እርሳቸው የተጠቀሙትን ቃል ነው የምጠቀመው። ለአብይ ሲሆን ምን ብለዋል? ጣዖት አምልኮ ነው አሉ አይደል? ለጣዖት የተሰዋ መስዋዕት ነው አሉ። ለሚኒሊክም እንደዛው ነው። ለኃይለ ሥላሴ ሲሆንም እንደዛው ነው። ለጣዖት የቀረበ መስዋዕት ነው። አንድ አይነት አቋም ሊኖሩት ይገባል። ካልሆነስ ዘረኝነት ነው። ይሄ ዘረኝነት ስለጠሉት ስለተቃወሙት ብቻ ነው ይሄን ንግግር የተናገሩት ማለት ነው። ይሄን ይመስላል። በቃ ቤተክርስቲያኒቷ ውስጥ ያለ ልምምድ ነው፣ ያለ ልምምድ ነው። ያ ኤርሚ እየተባረክ።
ለእግዚአብሔር ቃል አይታመኑም። ለዚህም የራሳቸውን ነገር like እንደዚህ ምናምን ምናምን ያሉ እንደሚያመጡ ይታወቃል። ግን ደስ የሚለኝ ነገር ዶክተር አብይ ሲዘምርላቸው እሳቸው አልተቀበሉ። ቪዲዮን ገብቶ ማየት ይቻላል። በጣም ነው የደነገጡት። በጣም ማለት ነው። ያውቁታል ለማን እንደሚገባ because የዳኑ ናቸው፣ የዳኑ ክርስቲያን ናቸው። ሄዱና እዩ ቪዲዮን ከፈለጋችሁ። ሌላው አጨብጭቦ ነው የሚቀበለው። ሲጀመር ደግሞ ለሞተውም ጭምር ነው ሲጨፍሩላቸው ሲዘፍኑላቸው የነበሩት። I'm sorry፣ እኔ ዘፈን ብዬም ስለማልጠራ ሁላችንም እንደዛ ብለን ስለማንጠራ እና ገብቶ ማየቱ ጥሩ ነው። ገብቶ ማየቱ ጥሩ ነው። እስቲ እሳቸውን ተመልከቱ፣ የፊታቸውን facial expression ማለት ነው። እስቲ ተመልከቱ። በጭራሽ በጭራሽ ደግሞም ይታወቃል። በጣም የምንወዳት እህታችን ቀዳማዊት እመቤት ዝናሽ ታያቸው እኮ ይዘምራሉ ለእግዚአብሔር አምላክ። አስባችኋል? እኔ ሁሌ እላለሁ ዝናሽ ታያቸው የኦርቶዶክስ ቤተ እምነት ሆኖ ቢዘምሩ ሁለተኛ እመቤት ሆና ነው የምትቀርበው። ሁለተኛዋ የሚጸለይላት ወደ እሷ የሚጸለይ እንደው አማልጂ ምናምን ነገር በቁም እያለች ነው የምትባለው። ግን ደስ የሚለው በጌታ አምነው የዳኑ ክርስቲያኖች ናቸውና የዘመሩት ለእግዚአብሔር ለማን መዘመር እንዳለባቸው የገባቸው ድንቅ እህትና ወንድሞቻችን ናቸውና ወንድማችን ዶክተር አብይ በጣም የምንወደው በጣም ነው የደነገጡት እሳቸው እና አልሰሙምም አልተቀበሉትምም። ግን ያው ያኛው ቄሱ እንደሚታወቀው ያው ፍጡር አምላኪ ስለሆነ የለመደውን ነው እዛው እንትን ያለው።
ቀሲስ ዲበኩሉ ይታወቃል። እሳቸው ይህንን ሰው ይጠሉታል። በጣም ነው አምርረው ነው የሚጠሉት። አምርረው ነው የሚጠሉት። አምርረው። እና እሳቸው double standard ናቸው። ዘረኝነቱ ይታወቅባቸዋል እንዳለ። ደግሞ የራሳቸው ልጅ ነው በአደባባይ ወጥቶ